ጉዳችን ተኮራርጀው ነው ይሉን ይሆን እንዴ?
የፕሮፌሰሮች ጓደኛ።
የምሬን ነው። መቼም ክበቡ አልተደገፈኝም እቀልደው። እንደውም ከ3 እዚህ በታች ከሆነ ይደብራል።
አንድ ቁርጥ ስጠኝ፣ ሰሞኑን ጋሽ በቀለ ሲሞቱ እሰጥሃለሁ። ታማኝ ዳኛ ነው? አይ አይደለም፣ Normal ዳኛ ነው።
ማለት የህዝብ ነው ስትል አልኩት። Like የህዝብ ነሽ አንቺ፣ የፈለኩ ማድረግ እችላለሁ አለኝ ማለት ነው።
እኔ ሻለቃ ክንዴን ሳልንተራስ ወንበሬንም ውርሴንም አሳልፌ አልሰጥም።
ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እኔ ነባ የመስከረም ልጅ ነኝ። እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ የ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ ሆናችሁ ቻናል subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ልጁ እኮ ነው ፈተና የመጨረሻ ከብዶት ቢያይ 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 አንድ የሚታወቅ ጥያቄ የለም። የመጨረሻ ከበደው፣ ኑሮ ሆነበት። አያ የመጨረሻ ግን አጨቃጨቀኝ ብሎ እንዳለች ባዶ አሌለች ለፈታኙ ሰጥቶ ውልቅ ተገላገለ። ሲወጣ ሌላ ተማሪ ቀድሞታል። እንዴት እንዴት አይነት ጥይት ተፈጠረ ባካችሁ ምናምን ብሎ friend ላይ ጨርሰ ነው አለው። ኧረ እባክሽ ምን እጨርሳለሁ ብለሽ እኔ ፈተናው በጣም ሲከብደኝ እኮ ጊዜ እንዳለ ባዶውን ሰጥቼ ወጣሁ ይለዋል። እንደኔ ወይኔ ጉዳችን ተኮራርጀው ነው ይሉን። ሁለቱ ጎረምሶች በየለቅሶ ቤቱ እየዞሩ ራት ከመብላት ውጭ ስራ የላቸው። በነገራችን ላይ በዚህ ሰፈር ወግ አንድ ሰው ሲሞት ሞተ አይባልም። የ3 ቀን የራት ሂሳብ ዘጋ ነው። እንደተለመደው እነዚህ ጎረምሶች ቁጭ ብለው ብቻ ራት እየጠበቁ መጣራት። ለካ እንጀራ አልቋል። ለአንዱ 10 ቁርጥ ለአንዱ 8 ቁርጥ ደረሰው። ባለ 8 ቁርጡ ወጥ ተረፈውና ወደ ባለ 10 ቁጥር እኮ ዞር ብሎ ነው አንድ ቁርጥ ስጠኝ፣ ሰሞኑን ጋሽ በቀለ ሲሞቱ ሰጣ።
አጨብጭበናል።
ሰውየው በከባድ የነፍስ ማጥፋት ወንጀል እየተጠየቀ ነው። የሰፈሩ ሰዎች በሙሉ ሰብሰብ ብለዋላ። ጀመሩ ዳኛው መጠየቅ። የ5 ዓመት ልጅ በጭልፋ ቀጥቅጠ ገለሃል። አዎ። የ20 ዓመት ጓደኛህን በአካፋ ጨፍጭፈ ገለሃል። አዎ። ጎረቤት ሆነ ቦርጫም ሰውዬ ብድግ አላ በከፍተኛ ጩኸት ምን አይነት አረመኔ ሰው ነው? እንዴት አይነት ጨካኝ ሰው ነው? በቀደም እኮ አካፋ ውሰኝ ስለው የለኝም ብሎ ነበር። ቧልት ድንበርን ሰፋ ስታረግ ደግሞ ህፃናት ሰፈር ትገኛለህ። ሁለት ልጆች እያወሩ ታገኛቸዋለህ። አባት ምንድን ነው ስራው? ዳኛ ነው። Wow! ታማኝ ዳኛ ነው? አይ አይደለም፣ Normal ዳኛ ነው።
አባቱ ጎበዝ ጎበዝ።
አባትና ልጅ ሲያወሩ ትደርሳለህ። ቧልት ድንበር ጋር ልጅ እየጠየቀ ነው። አባዬ አልኮል በጣም የሚጠጣ ሰው በምን ነው የሚታወቀው? እንዴት ይለያል? አባት ሊያስረዳ አልኮል በጣም የሚጠጣ ሰው እንዴት ነው መሰለ፣ እዛ ጋ አሁን አራት ዛፎች ይታዩሃል አይደለ? አልኮል በጣም የሚቀመቅም ከሆነ ሰውየው 8 ናቸው ይልሃል። አባዬ ዛፎቹ እኮ ሁለት ናቸው።
በተከታታይ እንግዲህ የእያዩ ፈንገስን እኔ የተመቸኝን ለእናንተ ቆረጥ ቆረጥ አድርጌ ጋብዤ መጥቻለሁ ማለት ነው። ፈታ ዘና እንዳላችሁበትም እርግጠኛ ነኝ ማለት ነው። እያዩ ፈንገስ በጣም አንድ ወቅት ላይ በጣም የሚወደድ የአንድ ሰው ቲያትር ነበረ። ከዛ መካከል ነው እንግዲህ ለእናንተ ቆረጥ ቆረጥ አድርጌ ጣል ጣል አድርጌባችሁ የመጣሁት ማለት ነው። እያዩ ፈንገስ ይችላል እኮ፣ ቅኔው ደግሞ አንደኛ ነው። እኔ ስለሚያዝናናኝ እናንተን የሚያዝናናችሁ ብዬ ነው ያቀረብኩላችሁ። ይመቻችሁ።
ይህ ሰውዬ ሙራድ አይደለም እንዴ? በሰርግ ቀን ምን ያደርጋል? አንተ ሰርግ አይደለ እንዴ? ምን ታደርጋለህ?
ኧረ እባክህ አናስገባም ሰርገኛ ሲሉ እኮ ሱቄ ልክፈት ብዬ መጣሁ። አሳልፈኝ እባክህ።
እቺን ማስታወቂያ ላንብብላችሁ ደስ ስላለችኝ ነው። አጻጻፏ የድሮ ናት፣ የድሮ ናት። ማስታወቂያ በግርማዊነታቸው ጊዜ ነው። በጉምሩክ ቅጥር ግቢ ውስጥ ብዙ ጋዝና ቤንዚን ሌላም የእሳት አደጋ የሚያመጣ ብዙ ዕቃ ስላለ አደራን ቀሮት ምናምን የምትጽፈው ሰውዬ ይህን አማርኛ በደንብ እየተከታተልክ zoom እያደረክ ብዙ ዕቃ ስላለ እንደተቻለ ከእሳት አደጋ ለመጠንቀቅ ስንል በዚህ በቅጥር ውስጥ ሲጋራ መጠጣት አጥብቆ ክልክል መሆኑን ለሰው ሁሉ እናስታውቃለን። በዚህ ቅጥር ውስጥ ሲጋራ ሲጠጣ የተገኘ ሰው በመጀመሪያ 5 ብር፣ በሁለተኛ 10 ብር፣ በሶስተኛ 20 ብር፣ በአራተኛ 40 ብር መቀጮ ይከፍላል። ሁለተኛ በሲጋራ መጠጣትም ወይም በማናቸው ምክንያት በጉምሩክ ውስጥ የእሳት አደጋ ያመጣ ሰው ሁሉ ስለ ኃላፊነቱ በስርዓቱ መንገድ ጉምሩክ ይፈልገዋል ይላል። Wanted ነው። ይሄ ሁሉ ጦስ ሲመጣብህ ለኩሰህ እኮ ነው። አንድ ለኩሰህ ጫጫታ አለው ብትል አጻጻፍ ውስጥ ራሱ ዘርዘር ብሎ እንደው እንደዚህ አይነት ፊደል መርጦ የሚጽፍልን ጊዜ የአ አጻጻፍ አ እሳት ላይ ሲጻፍ ሌላ ሶስተኛ የሚለው ሶ ያችኛዋ ሶ ሀ ብር ሀ ሐመር ውሃ ነው። እንደው እንደዚህ ጥንቅቅ አድርጋችሁ ዘንድሮ ህትመት የምትጽፉ ሰዎች ብትጽፉስ ቢያንስ ጋዜጦች አላል የገቢዎች ጋዜጣ አለ፣ አዲስ ዘመንም አለ። እስካሁን እንደዚህ ጥርት ያለ ነገር ጻፉ እስቲ። እንደው document ይደረግልን ግድ የላችሁም። ልጆቹ የሚወቁት ለወደፊት የምናስቀምጠው ነገር ይኑረን። እነ ኖትና እነ ቀሮት ከመጡ መቼም ቢሆን ቋንቋችን ይሞትብናል በቅርብ ቀን። Already ተወግቷል። Friend ነው፣ ጀለስካ ነው፣ አባቴ እንትን እስቅርጫጭ ምናምን እንዴ ምንኛ ቋንቋ እንደምኖር የት ሀገር እንዳለን ሁሉ ግራ ገባን።
ድንቅ ሀሳብ ነው ጌታዬ።
መቼ ተናገርኩት?
ያስታውቃል። አፎ ላይ ሆዶ ውስጥ እያለ ሆዶ ማለት የእኔና የጠበቃ ሆድ አይነት አይደለም።
በቃ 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 በቃ፣ ይሄንን ቂጣ የቀደደው ራፍ እዚህ ጋር። ጓዶች፣ የሩቅ ምስራቋ ካምቦዲያ እንዳደረገችው ወረዳ አቀፍ ሂስ ግምገማ እንዲደረግ አውጃለሁ። እኔ ሻለቃ ክንዴን ሳልንተራስ ወንበሬንም ውርሴንም አሳልፌ አልሰጥም።
እኚህ ሻለቃ ዳኛ ናቸው የናፈቁኝ።
የናፈቁኝ?
አዎ፣ ቆራጡ፣ ጀግናው፣ መድፈኛው ጓድ ሻለቃ ዳኛ ጌታዬ እንኳን ደህና መጡ፣ እንኳን ደህና መጡ።
ድንቅ ማሽቃበጥ ይላል አባቴ ነው። እንዴት ነው? ሂድ አሽቃብጥ። ድንቅ ማሽቃበጥ ቃሉ ራሱ አይገልጸውም አይደለ? ያሽቃብጠዋል አባቴ ያሽቃብጠዋል። እንደ ጉር ነው የሚያሽቃብጠው። ሂድ ጠጋ በል ጠጋ በል እስቲ አሽቃብጥ ይላል። ድንቅ ማሽቃበጥ ይላል። እንደውም ቃላቱ አይገልጸውም። እጅግ በጣም ነው የሚያሽቃብጠው አይደለ አባቴ? እንዴት ነው ይህ ግራ ቀኝ የሚል የቴሌቪዥን ተከታታይ ድራማ እንዲህ በጣም ነው ፈታ ዘና የሚያደርገኝ። አሁን እንደውም በቅርቡ ምዕራፍ 2 ጀምሯል። ብታዩት ደስ ይላል ማለት ነው። ማሽቃበጥ አባቴ ትጠላለህ። እዛ ላይ አብሶ አቃቢ ሕጉ በጣም ነው የሚመቸኝ፣ ፈታ ዘና ያደርገኛል። እስቲ ጋብዣችኋለሁ፣ በእኔ ግብዣ እንድታዩት በቃ ይመቻችሁ።
Share አርጉት፣ share አርጉት፣ live ኡን ብዙ ሰው እንዲገባ tap tap አርጉት።
እኔ የምልሽ ለበዓል የገዛሁት ዶሮ የት አለ?
እናትዬ ፈትቼ ለቅቄዋለሁ።
ፈትቼ ለቅቄዋለሁ ማለት ምን ነጠላ ዜማ አይደለ ዝም ብለሽ የምትለቂው? አሁን አትቀልጂ። የት ነው ያለው?
ማታ ቲክቶክ ላይ game ስጫወት ተሸነፍኩና ፈተሽ ልቀቂዋለሁ። ለቀቅኩት።
የት አባቱ
ፍቺና ልቀቂው አሉሽ። አንቺ ፈተሽ ለቀቅሽው። ቆንጆ አድርገሻል። ጠብቂ።
Guys tap tap።
አሁን መሸነፍ የለብንም። Copy link እያደረጋችሁ share፣ ዛሬ እናሸንፋታለን። እናንተ ብቻ tap tap።
አሪፍ ነው፣ አሪፍ ነው፣ አሪፍ ነው። እዚህ ጋር ብቻ ፈርሚ። ምንም አይደለም፣ አይጎዳሽም። የፍቺ ወረቀት ነው።
እንዴ ለምን?
ማታ ተቀጥቼ።
እኔ ይሄን ነገር የለሁበትም።
ምን አጭሶ ነው ምን አጭሶ?
እንዳይሰነጠቀኝ።
ኧረ በለው ምንድን ነው?
እንትን የጠጣው የሰውዬ። ኧረ ተው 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 ተው።
ሙሽኪል ከቢር
ማዘር ምን ሆኖ ነው በጠዋቱ?
ኧረ ይህች አረጋሽ የምትባለው ሴት እድርተኛ አቃጥላ ልትደፋኝ ነው።
አረጋሽ? አረጋሽ ደግሞ ማነች?
ሴት እድርተኛ ናታ። እዚህ ሸዋረጋ አትክልት ቤት በታች በኩል ያለችው።
የሙሉጌታ እናት። እሷ ደግሞ ምን አደረገችት?
የሚገርምሽ ነገር still የለቅሶ ቤት ምስር እንደ typist በሁለት እጇ ነው የምትለቅመው። ሰው እንዴት በዚህ በሰለጠነ ዘመን በሁለት እጁ ምስር ይለቅማል?
እንዴ ታዲያ በስንት እጅ ነው የሚለቀመው?
በአንድ እጇ ነዋ። በአንድ እጇ እየለቀመች በአንድ እጇ ኢንተርኔት መጠቀም።
ለቅሶ ቤት ኢንተርኔት?
ታዲያ እንደውም ዋይፋይ የሌለበት ሀዘንተኛ ቤት ሴት እድሮች አንገባ። የምሬን ነው። መቼም ክበቡ አልተደገፈኝም የምቀልደው። እንደውም ከ3 G በታች ከሆነ ይደብረናል። ባለፈው አሁን ስንዱ ከአሜሪካ ልጇን የተረዳች ጊዜ ቤቷ 8 G ነው የገጠመችው። ይሄን ዋይፋይ ለበለብ
ለበለው ነው።
ቆይ ምን ምን ታያላችሁ?
እንዴ ምን ሆነሻል? ወጥ እንዳይጎረና ድስት እንዳይዝ የሚያደርጉ ስድስት ነገሮች። ባለፈው እንደውም እሳት ሳይኖር ንፍሮ መቀቀል ተችሏል የሚል ቪዲዮ አግኝቼ ደስ ብሎኝ download አድርጌ ስከፍተው ውሸት ሆኖ አገኘሁት።
ይህ የውሸት ቪዲዮ እናንተ ጋርም ደርሷል?
ደርሷል።
ይገርማል።
ምን አልሽኝ?
አይ ምንም፣ ጥሩ ነው ጥሩ ነው።
በጣም እንጂ ወንድ እድሮች ራሱ አልሰማ ብለው ነው እንጂ እንደኛ በቴክኖሎጂ እድራቸውን ቢያቀላጥፉ ጥሩ ነበር። የሚገርምሽ ፖምዬ still እስካሁን ሰው ሲሞት በጠዋት ጥሩምባ ያስነፋሉ።
ታዲያ ለቅሶውን በምን ይናገሩ?
በቴሌግራም ነው። አሁን እኛ ሰው ሲሞት group channel አለን፣ ከነ ፎቶ እዛ ላይ ይለቀቃል። የቻለ ይደርሳል፣ ያልቻለ comment ላይ ሀዘኑን ይገልጻል።
ቆይ መዋጮ፣ የወር ክፍያ ምናምን ሲኖርስ?
Mobile banking ነው። Mobile banking እንጠቀማለን።
ይገርማል።
ምኑ?
ቴክኖሎጂ ሴት እድር ጋር መድረሱ ነው።
አየኝ እኮ በአንድ እጅ ምስር ተለቅሞ በአንድ እጅ ኢንተርኔት እንዴት ነው ያዋጣል? ለማንኛውም እኔ ስለገረመኝ ነው ይህን ቪዲዮ ቆረጥ አድርጌ ለእናንተ የጋበዝኳችሁ ማለት ነው። የምትሉት ነገር ካለ እንግዲህ በ comment ሀሳባችሁን መግለጽ ትችላላችሁ። ይመቻችሁ።
ሀገር ውስጥ ማንን ነው የምትደግፈው?
ጊዮርጊስ።
ጊዮርጊስን። ስቴዲየም ገብተህ ታውቃለህ?
አዎ።
በእውነት? መቼ?
ልሰግድ።
ጓደኛዬ ነው፣ በጣም የተማረ ልጅ ነው። እሱ ልኮን እንሄድ ነው እና ሽማግሌዎቹን አላወቅኳቸውም። ጠዋት የሆነ ቦታ እንገናኝና ሻይ ቡና ብለን በዛው እንሄዳለን ተባብለን ነው። በቀጠሮ ቦታ ደረስኩኝ። ትልልቅ ከረባት ያደረጉ ምናምኖች ናቸው። ቁጭ አለን፣ ሻይ እየጠጣ ምናምን ደረጀ ምናምን ተዋወቅን። ከዛ ሙሽራው የሚልከን ተዋወቃቸው፣ ፕሮፌሰር ተስፋዬ ምናምን፣ ረዳት ፕሮፌሰር እንትና እንትና፣ ፕሮፌሰር እንትና እንትና፣ ፕሮፌሰር እንትና እንትና የምናምን ዩኒቨርሲቲ ፕሬዚዳንት፣ ፕሮፌሰር እንትና ምናምን እያለ እኔ ጋር ደረሰ። እኔ ምን ልሁን? የፕሮፌሰሮች ጓደኛ። ሄድንና ቆምን። ራሳቸውን ሲያስተዋውቁ ፕሮፌሰር፣ ከዛ እኔ ቀደም አልኩኝ፣ ራሳችንን እናስተዋውቅ ብዬ አሉ። ሁሉም ተናገሩና እና እኔም አልኩኝ።
ማን
ተደስ ፕሮፌሰር አላልኩም፣ በውስጠ ታዋቂ እና እኔም እንኳን ደህና ረፈዳችሁ እንላለን አልኩኝ። ታዲያ ልሙት?
እውነት ነው።
ልሙት?
ደሬ እንግዲህ ያልሄደበት ሽምግልና የለም። እጅግ በጣም ብዙ ሽምግልናዎችን ሄጃለሁ ብሎ በቅርቡ interview አድርጎ ነበር። ከገጠሙት ገጠመኞቹ መካከል ደግሞ እቺ ስለተመቸችኝ ለእናንተ ቆረጥ አድርጌ ጋብዣችኋለሁ ማለት ነው።
እወዳታለሁ፣ እወድሻለሁ፣ ሂጂ ምናለሽ ሸኝቼሻለሁ።
ምን አጋጠመኝ መሰለሽ? የሆነ ቦታ like እየተዝናናን ነው like ምናምን፣ so ሽንት ቤት ልሄድ ነው። እኔ ሽንት ቤት ልሄድ ስል አንዱ ያዘኝ፣ እጄን ያዘኝ እና "Hey, hi።" እንደዛም ሆኖ አንቺ ነሽ ስነ ስርዓት ሊኖርሽ የሚገባው። ስነ ስርዓት ባይኖረውም ስነ ስርዓት እንድታደርጊ አንቺ ይጠበቃል። ገባሽ አይደል? በስርዓት እንድታወሪው ማለት ነው። So በስርዓት አወራሁት። እሺ እንዴት ነህ? እጄን በጣም ይዘኸኛል ምናምን አልኩት ማለት ነው። ከዛ አይ ላወራሽ ፈልጌ ነው ምናምን፣ like በጣም እንትን ነው የሚያወራበት መንገድ፣ በቃ ልነግርሽ አልችልም፣ ግን ያው ትዕግስት ማድረግ አለብሽ። So እንደዛ ሲለኝ ጓደኛዬ ከርቀት አየው፣ አብሮኝ ያሉት ጓደኞች ነበሩ። አየውና መጥቶ ልቀቃት ምናምን ልቀቃት ሲለው አርቲስት እኮ የህዝብ ነው፣ መብትህ አይደለም ማለት የህዝብ ነው ስትል አልኩት። Like የህዝብ ነሽ አንቺ፣ እንደፈለኩ ማድረግ እችላለሁ አለኝ ማለት ነው። እንደዛ ከሆነ አይደለሁም አልኩት። የህዝብ አይደለሁም። የህዝብ የምሆንበት ቦታ አለ፣ የህዝብ የማልሆንበት፣ እኔ ራሴ የምሆንበት እና የራሴ የምሆንበት፣ የምወዳቸው ሰዎች ብቻ የምሆንበት ሰዓት አለ። የምንጠቀምበት ቦታ አናውቀውም። ዝም ብለሽ ከመሬት ተነስተሽ አንቺ እኮ የህዝብ ነሽ፣ እንደፈለግኩ መሳደብ እችላለሁ፣ እንደፈለግኩ መናገር እችላለሁ ብሎ ሀሳብ እኔ አይገባኝም።
ሰዎች የምናደርገውን ነገር እያስተዋልን ብናደርግ መልካም ነው። እንግዲህ አርቲስት ሰላም ተስፋዬ እንግዲህ የገጠማትን ገጠመኝ ለእናንተ አካፍዬ መጥቻለሁ ማለት ነው። አንዳንድ ሰዎች የምናደርገውን ነገር ቆም ብለን ብናስብ መልካም ነው። ከማድረጋችን በፊት እንደዚህም አለ። ምን ትላላችሁ? የራሳችሁን ሀሳብ ከስር ማስቀመጥ ትችላላችሁ። ይመቻችሁ።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከመድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።
What's